አባቶች ከምን የደረቡበት እችን ማውጣት አባታችን እሷን ከውስጥ አርጓትና፣ አዎ ሞጣይት ነው ያዘጋጁላችሁ። በእውነት የምነግራችሁ ከ40,000 ብር በላይ ተከፍሎበት የተዘጋጀ ነው። ድንቅ ሞጣይት ነው። ብፁዕ አባታችን ለአገልግሎት በሚወጡበት ሁሉ ቡራኬ የሚፈጸሙበት በዚህ ነው። ይቅርታ ለካሜራ እንዲመች አድርጉልን። እልል እያላችሁ እግዚአብሔርን አመስግኑ። እልልታ ያንሳል። አጨብጭቡ በእጃችሁ፣ እልል በሉ፣ እግዚአብሔርን አመስግኑ። ቆይ ይቀጥላል። ገና ነው፣ አላለቀም። የአባታችን አላለቀም፣ ገና ነው፣ ገና ነው። ተጨማሪ አለ። እማሆይ አሁንም እስኪ ክፈቱና ያው ብፁዓን አባቶች ደግሞ ይሄ እማሆይ እንግዲህ ልዩ የሆነ ጥበብ ጋቢ አዘጋጅተዋል ለብፁዕነታቸው። ብፁዓን አባቶች ያለብሱልናል። እልል እያላችሁ፣ እልል እያላችሁ እግዚአብሔርን እያመሰገናችሁ። ይደንቃል። በእውነት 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 ይደንቃል፣ ይደንቃል። እዚሁ ጋር እንቆያለን። ሁለቱ ሩቅ መንገድ ተጉዘው የመጡ አባቶችም እዚህ ይቆያሉ። ብፁዕ አቡነ ሕዝቅኤልም እዚህ ጋር ይቆዩልናል። ቀጣይ ደግሞ ለብፁዕ አቡነ መልከ ጼዴቅ ያዘጋጁት የልጅነት ስጦታቸው ነውና ብፁዕ አቡነ ሕዝቅኤል ደግሞ ያለብሱልናል ማለት ነው። እልል እያላችሁ፣ ኧረ በስመ አብ ደስታ ነው መሰለኝ ጭብጨባ።
እንኳን ደስ አላችሁ ልል እወዳለሁ። ከየት ጀምሬ እንደምደርስ ምን ማለት እንዳለብኝም አላውቅም። ብዙ ጊዜ ከቃላቶቼ ይልቅ ውስጤ የሚገልጸው እንባ ነው። ያው ማለት ብዙ ተቀብያለሁ። ብዙ መቀበል ከፈጣሪ ይከብዳል። ሸክም የከበደኝ ነው። ብቻዬን ወጥቼ ይሄ ሁሉ ግን ወገኔ ነው። ይሄ ትልቅ ስጦታ ነው እግዚአብሔር የሰጠኝ። ወደኋላ ያለውን ነገሬን አላስታውስም። ምክንያቱም በዚህ ሁሉ ወገብ ውስጥ በሞገስ የሚያኖረኝ እግዚአብሔር ሁሉን አስረስቶኛልና። በቤተ ክርስቲያን ስራ ብቻ አይደለም፣ በየትኛውም ሕይወት ውስጥ ሕይወት ብርቱ ሰልፍ ነው። ግን እግዚአብሔርን ከያዘ ደግሞ ሰው የማይሻገረው ድልድይ የለም። ዛሬ ለምናስመርቀው ቤተ ክርስቲያን ሆነ በሕይወታችን ላለፈው ማንኛውም መልካም ነገር ሁሉ ያው እኔ እግዚአብሔርን ትሕትና ነው ማድነቅ የምፈልገው። በዘመነ ሥጋዌ ሲመላለስ ብዙ ትሕትናን ቢያስተምረንም ዛሬም ድረስ ላስተዋለው ሰው የጌታን ትሕትና መግለጽ ሁሉ ይከብዳል። የሚሰራው እሱ ሆኖ የሚወደሰው ግን ሌላ ነው። ከኔ የሆነ አንዳች የለም። ሁሉን ያደረገ እግዚአብሔር ነው እና በድጋሚ እግዚአብሔር የተመሰገነ ይሁን። ይሄ ገዳም ሲመሰረት እነማሆይ ምንም አይነት የዕለት ጉርስ የሌለን እንደዚህ በአውደ ምሕረት በሰው ሕዝብ፣ በሕዝብ ፊት ቆመን ለእነዚህ እናቶች የአንድ ወር ቀለብ ተብሎ የሚለመንልን ነው። ያ ታሪክ በዚህ መልክ ተቀይሮ ሲታይ እግዚአብሔርን ከማመስገን በላይ ምን ማድረግ ይቻላል? ምንም ለእሱ የሚሰጠው ስለሌለ በትምህርት ስራውን አጸደ ሕፃናት ስራውን ስንጀምር በመጀመሪያ ዓመት 98 ዓመተ ምህረት ላይ ነው ትምህርት ስራ የተጀመረው። በ1500 ብር ቤት ተከራይተን 15 ሕፃናት ብቻ አግኝተን እኛው መምህር እኛው ጽዳት ሰራተኛ ሆነን የጀመርነው። በአሁኑ ሰዓት በአጸደ ሕፃናት የተጀመረው ትምህርት እስከ 12ኛ ክፍል ደርሶ በእኛ በደካሞቹ ለአምስተኛ ዙር አስፈትነን ሀገር አቀፍ ፈተና ለዩኒቨርሲቲ አስረክበናል። ተማሪዎቻችንን በ15 ቢጀምሩ በ2015 ከ2000 በላይ ተማሪዎች ነው ያሉ።
አጉልቶ የያዝኩት ማይክ ቢናገር እስትንፋሱ ድምፁ የኔ ነው፣ አጎላው እንጂ እኔ እንደ ምክንያት ነው የተቀመጥኩት። ስራውን ግን እየሰራ ያለ እግዚአብሔር ነውና እግዚአብሔር የተመሰገነ ይሁን። ብዙ ነገሮች አልፈዋል በሕይወቴ፣ መከራውም ችግሩም እንደው ምዕመናኑ እንዳይጣላብኝ እስከ ማለት ቢሰማ ብገልጸው ወገንተኝነት ወይንም የሃይማኖት ክፍፍሉ ይመጣል በሚል በዚህ ህይወት ውስጥ ሳልፍ ዱላም ተቀብያለሁ። ግን አይከፋኝም። ምክንያቱም ሁሉን የሆንኩት ስለሱ ነውና እሱም ደግሞ አላሳፈረኝም። ብዙ ነገሮችን ከእሱ ጋር ተሻግሬዋለሁ። ግን ከሁሉ በላይ ይሄ አንድነታችን ደግሞ የበለጠ የደስታ እንባ ሳነባ እንድቆይ ያደረገኝ፣ ምክንያቱም እኔ ማን ነኝ ይህን ሁሉ ያደረገልኝ እና እግዚአብሔርን ዳግም አመሰግነዋለሁ። ይሄ ንብረታችንን አንድነታችንን አያርቅብን። እማረሳቸው እንደው ሁሌ ብመሰክር የማልጠግብ ሰዎች በሕይወቴ ውስጥ አሉ። በክብር እንግዳ የተገኘ ዶክተር ወንድሙ ገብሬ ተስፋ በቆረጥኩበት ሰዓት አጠገብ ያገኘሁት